ወደ e-filing portal ለመግባት በቪዲዮ እንደምትመለከቱት ከታች ባለው የ website አድራሻችን በማስገባት ወይም ይህንን የ website አድራሻ በመጠቀም ወደ ገቢዎች የ e-tax አገልግሎት በቀጥታ መግባት ይቻላል። ይህም ማለት www.mor.gov.et ን በመጠቀም ከዛም ፊት ለፊት የሚመጣላችሁ የ website ኣችን page ላይ service የሚለው ላይ click ማድረግ ይጠበቅባችኋል። ይህንን ስታደርጉ service በሚለው ትይዩ ወደ ታች የሚመጡ ዝርዝር አማራጮች አሉ። ከነዚህ መካከል የመጀመሪያውን e-tax የሚለውን መምረጥ ይጠበቅባችኋል። ይህም ማለት e-tax የሚለው ላይ click ማድረግ። ይህንን ስታደርጉ ወዲያውኑ የይለፍ ቃል ወደሚያስገቡበት ሌላ ገጽ ይወስዶታል። እነዚህን ለውጦች ለማየት በቅድሚያ ግብር ከፋዩ በቅርንጫፍ ጽሕፈት ቤቱ ተፈቅዶ የተሰጠዎትን የ e-filing system መግቢያ ስም ወይም username ና የሚስጥር ኮድ ወይም password በማስገባት በምስሉ እንደምትመለከቱት ወደ system መግባት ይጠበቅባችኋል። የይለፍ ቃሉን አስገብተው እንደጨረሱ login የሚለውን ቁልፍ መጫን ወይም click ማድረግ ይጠበቅቦታል። ይህንን ሲያደርጉ ወዲያውኑ አዲስ ገጽ ወይም home page ይከፈትልዎታል። አዲሱ ገጽ እንደመጣላችሁ ወይም የምትመለከቱትን አይነት አዲስ page እንደተከፈተላችሁ በምስሉ እንደምትመለከቱት በቀይ የተከበበችውን purchase data የሚለውን link ይጫኑ። ከዚያም የተጨማሪ እሴት ታክስ ተመዝጋቢ ያልሆኑ ወደሚያሳውቁበት አዲስ ገጽ ወይም አዲስ page ይወስዶታል። የተጨማሪ እሴት ታክስ ተመዝጋቢ ያልሆኑ አጠቃላይ ግዥን ሲፈጽሙ ዝርዝር የግዢ መረጃ መመዝገቢያ ፎርም ተዘጋጅቷል። ይህ ፎርም የምትመለከቱትን ይመስላል። እዚህ ላይ ሆነው taxpayer service የሚለውን ቁልፍ ይጫኑ። ዝርዝር የታክስ አይነትና የሂሳብ ጊዜ የመሳሰሉ መረጃዎችንም ያገኛሉ። ልክ በምስሉ እንደምትመለከቱት taxpayer service ን ሲጫኑ በስሩ በርካታ ዝርዝር የሂሳብ ጊዜ የመሳሰሉ መረጃዎችን ያመጣልዎታል። እዚሁ ገጽ ላይ ሆነው የሚፈልጉትን የታክስ አይነት መርጠው ታክሱን ለማስታወቅ ቢፈልጉ በምስሉ እንደተመለከትነው በቅድሚያ ያሳወቁትንና ያላሳወቁትን የግብር ዘመን መለየት እንዲችሉ ሲስተሙ ይረዳዎታል። ለምሳሌ action በሚለው column ስር file now ካለ ማሳወቅ ይጠበቅቦታል ማለት ሲሆን in progress ካለ ደግሞ የማስታወቂያ ቅጹ ተሞልቶ ያላለቀና በእንጥልጥል ላይ ያለ መሆኑን ያሳየናል። በዚህ ሰዓት in progress የሚለውን ቁልፍ በምንጫንበት ጊዜ ሳያልቅ የቀረውን የማስታወቂያ ቅጽ በማስተካከል ማስቀጠል ይቻላል። ነገር ግን filed የሚል ከመጣ ቀድመው ያሳወቁ በመሆኑ ማሳወቅ አይጠበቅቦትም ማለት ነው። እንዲሁም to file ወይም contact tax center የሚል ከመጣ ደግሞ ይህ ማለት የግብር ከፋይ የታክስ ማስታወቂያ ጊዜው ያልደረሰ መሆኑን የሚያሳይ ነው። ለምሳሌ ግብር ከፋዩ የጥቅምት 2016 ዓመተ ምህረት የተጨማሪ እሴት ታክስ ታክሱን ለማስታወቅ ቢፈልግ file now የሚለውን box ሲጫኑ የተጨማሪ እሴት ታክስ ማጠቃለያ ሪፖርት ወደሚያሳውቁበት አዲሱ ገጽ ወይም አዲሱ page ይወስዶታል። ለምሳሌ ግብር ከፋዩ በሂሳብ ጊዜው ሽያጭም ሆነ ግዢ ያለው ከሆነ "Do you have any transaction for this specific tax type and tax period?" የሚለው ላይ ሳጥን ውስጥ የ right ምልክቱን በማንሳት ሌሎች ዝርዝር መረጃዎችን ሳያስገቡ በባዶ ማስታወቅ ይቻላል። ይህ ቅጽ ቀድሞ ስትጠቀሙበት የነበረ የተጨማሪ እሴት ታክስ ቅጽ ሲሆን በቅጹ ላይ የተጠቀሱት እያንዳንዱ ዝርዝር መረጃዎች በጥንቃቄና በተሟላ ሁኔታ መሞላታቸውን ማረጋገጥ ያስፈልጋል።
ይህም የሆነበት ምክንያት በቀጣይ የምናያቸው ዝርዝር አባሪ ቅጾች ከዚህ ማጠቃለያ ቅጽ የተሟሉ መረጃዎች ጋር የሚገናዘቡና የተያያዙ በመሆናቸው ነው። ግብር ከፋዩ በሂሳብ ጊዜው ሽያጭም ሆነ ግዢ ያለው ከሆነ "Do you have any transaction for this specific tax type and tax period?" የሚለው ሳጥን ውስጥ የ right ምልክቱን ማንሳት የለበትም። በዚህ ቅጽ ያስገባነው መረጃ የተሟላና ትክክለኛ መሆኑን ካረጋገጥን በኋላ "Continue to step 2" የሚለውን click ማድረግ ይኖርብናል። ይህንን ስናደርግ የተጨማሪ እሴት ታክስ ማጠቃለያ ቅጽ አባሪ ከሆነው አንዱ ግዢ ላይ የተከፈለም የተጨማሪ እሴት ታክስ ሪፖርት ማቅረቢያ ቅጽ፣ ማለትም ግብር ከፋዩ በሂሳብ ጊዜ ውስጥ ግዢ የፈጸመባቸውን የተጨማሪ እሴት ታክስ መረጃዎች በሙሉ ወይም ደረሰኞች የሚያስገባበት ገጽ ወይም page እናገኛለን። በዚህ ገጽ እንዲገባ የተፈለገው መረጃም ግብር ከፋዩ በወር ውስጥ የገዛቸውን የግዢ ደረሰኞች በሙሉ ከነሙሉ መረጃቸው ገጹ ላይ እንዲያስገባ ስለሚጠበቅ ነው። መረጃዎቹን በሁለት አይነት መንገድ ማስገባት ይችላሉ። አንደኛው እያንዳንዱን መረጃ አንድ በአንድ በማስገባት የሚፈጸም ሲሆን፣ ይህም አማራጭ የግዢ ደረሰኞቹ አነስተኛ በሚሆኑበት ጊዜ የሚመከር ይሆናል። ሁለተኛው አማራጭ ደግሞ የተጨማሪ እሴት ታክስ ማስታወቂያ አባሪ ቅጾች ወይም የተጨማሪ እሴት ታክስ ዝርዝር የግብይት መረጃ መግለጫ አባሪ ቅጾች upload ማድረጊያ template ከ system አውርደው መጠቀም እንዲችሉ ያስችላል። ልክ በቪዲዮው ላይ እንደምትመለከቱት download ማድረግ ወይም ማውረድ የምትችሉበትን ሂደት መከተል ትችላላችሁ። ለምሳሌ አንዱን ደረሰኝ ወስደን ብንመለከት ደረሰኞችን ለማስገባት በቅድሚያም Add የሚለውን button ሲጫኑ ዝርዝር መረጃዎቹን የሚያስገቡበትን ገጽ ያገኛሉ። ይህም የግዢው አይነት፣ አገልግሎት ወይም ዕቃ ግዢ፣ ግዢ ላይ የተከፈለ የተጨማሪ እሴት ታክስ ሪፖርት ማድረጊያው ቅጽ የምትመለከቱትን ይመስላል። በዚህም የተጨማሪ እሴት ታክስ የግዢ መረጃ ካስገባን በኋላ በ system ኡ የተጨማሪ እሴት ታክስ የግዢ ማስታወቂያ ቅጽ በስተግራ በኩል Save የምትለውን ቁልፍ መጫን ይጠበቅብናል ማለት ነው። ልክ ቪዲዮው ላይ እንደምትመለከቱት ሂደቱን ጠብቃችሁ ማድረግ ይኖርባችኋል። ሁለተኛው አማራጭ በተለይም በርካታ የግዢ ደረሰኞች በሚኖሩበት ጊዜ በ Excel CSV comma delimited ወይም CSV መሰረት ማዘጋጀት ይጠበቅብናል። መረጃዎች በ Excel ስናዘጋጅ በምስሉ እንደምትመለከቱት የተጨማሪ እሴት ታክስ ግዢ አይነትና መለኪያዎቹን በቁጥር ማስገባት ይጠበቅብናል። በ Excel CSV አዘጋጅተን ካጠናቀቅን በኋላ Upload screen click በማድረግ ዝርዝር የተጨማሪ እሴት ታክስ የግዢ መረጃዎችን ማስገባት ይኖርብናል። መልካም። በዚህ ጊዜ በቪዲዮው እንደተመለከትነው የግዢ መረጃዎችን ማለትም ከተጨማሪ እሴት ታክስ ማጠቃለያ ቅጽ መስመር ቁጥር ወይም line 65 ማለትም የሀገር ውስጥ ካፒታል ዕቃዎች ግዢ፣ መስመር ቁጥር 75 የውጭ ሀገር የካፒታል ዕቃዎች ግዢ፣ መስመር ቁጥር 100 የሀገር ውስጥ ግብአት ግዢ፣ መስመር ቁጥር 110 የውጭ ሀገር ግብይት ግዢ፣ መስመር ቁጥር 120 ልዩ ልዩ የግብአት ግዢ እንዲሁም መስመር ቁጥር 85 እና መስመር ቁጥር 130 ታክስ ያልተከፈለበት ወይም ተመላሽ የማይጠየቅባቸው ግብአት ግዢ በድምሩ እዚህ ገጽ ወይም እዚህ page ላይ ካለው በአባሪ ካስገባነው የግዢ መረጃዎች ድምር ማለትም ከተጨማሪ እሴት ታክስ በፊት ያለ ጠቅላላ ዋጋ ጋር እኩል መሆኑን ማረጋገጥ ያስፈልጋል። ድምሩ እኩል በማይሆንበት ጊዜ ሲስተሙ ስህተት ያለበትን የመልእክት ጽሑፍ የሚሰጥ በመሆኑ ይህንን መልእክት ተከትሎ back በማድረግ ወደ ዋናው ችግር በመሄድ ወይም select በማድረግ መስተካከል የሚገባውን መረጃም ማስተካከል ያስፈልጋል። መረጃው እኩል ከሆነ next page የሚለውን በመጫን ወይም click በማድረግ ወደ ቀጣይ ገጽ ወይም ቀጣይ screen ይወስዶታል። የምትመለከቱት ገጽ የተጨማሪ እሴት ታክስ ማስታወቂያ ቅጽ ሌላ አባሪ የሆነው በገዢው ተይዞ የተቀነሰም የተጨማሪ እሴት ታክስ ሪፖርት ማድረጊያ ቅጽ ሲሆን፣ ይህም ማለት ኢትዮጵያ ውስጥ ነዋሪ ካልሆኑ ሰዎች ጋር ከተደረገ ግብይት የሚቀነስ የተጨማሪ እሴት ታክስ መረጃ ማቅረቢያ ቅጽ ነው። በተመሳሳይ ይህም ገጽ ተጨማሪ እሴት ታክስ ተመዝጋቢ የሆነ ግብር ከፋይ ወይም ነዋሪ ካልሆነ ግለሰብ ወይም ድርጅት ግብይት በሚካሄድበት ጊዜ የሚከተሉትን መረጃዎች መመዝገብ ያስፈልጋል። በገዢው ተይዞ የተቀነሰበት ድርጅት ወይም ሰው ስም፣ የግብይቱ አይነት፣ አገልግሎት ወይም ዕቃ ግዢ፣ የዕቃው መለኪያ መጠን፣ ከተጨማሪ እሴት ታክስ በፊት የግብይቱ ጠቅላላ ዋጋ፣ የተቀነሰ ወይም የተከፈለ ተጨማሪ እሴት ታክስ እናም የደረሰኝ ቁጥር። በተመሳሳይ ከላይ እንደተገለጸው እንደ መረጃው ብዛት ሁኔታ መረጃውን አንድ በአንድ ወይም በጥቅል በ Excel comma delimited ወይም CSV ጽፎ upload ማድረግ ይኖርቦታል። ልክ በምስሉ እንደምትመለከቱት ሂደቱን ተከትላችሁ upload ማድረግ ትችላላችሁ። እዚህ ገጽ ላይ የገባው ከተጨማሪ እሴት ታክስ በፊት የግብይት ጠቅላላ ዋጋ የተጨማሪ እሴት ታክስ ማጠቃለያ ቅጽ መስመር 25 ላይ ካለው መጠን ጋር እኩል ስለመሆኑ ማረጋገጥ ያስፈልጋል። ካረጋገጣችሁ በኋላ መረጃው እኩል ከሆነ next page የሚለውን በመጫን ወይም click በማድረግ ወደ ቀጣይ ገጽ ይሸጋገራሉ። ይህ ገጽ በገዢው ተይዞ የሚከፈል ተቀናሽ የተደረገ የተጨማሪ እሴት ታክስ ተከፋይ ማለትም 50% ተይዞ የቀረውን የተጨማሪ እሴት ታክስ መረጃ ማስገቢያ ገጽ ነው። በተመሳሳይ ከላይ የተቀነሰውን በወኪሎች አማካኝነት ተቀንሶ የቀረውን የተጨማሪ እሴት ታክስ ግብይት መረጃዎች ከዚህ እንደሚከተለው በዝርዝር ማስገባት ይጠበቅባቸዋል። ታክሱን ቀንሶ ያስቀረው የ TIN ቁጥር፣ ታክሱን ቀንሶ ያስቀረው የወኪል ስም፣ የወኪሉ የተጨማሪ እሴት ታክስ account ቁጥር፣ የግብይት አይነት፣ አገልግሎት ወይም ዕቃ ግዢ፣ መለኪያ፣ መጠን፣ ታክሱ የሚሰላበት ጠቅላላ የግብይት መጠን፣ የተቀነሰው የተጨማሪ እሴት ታክስ መጠን፣ ደረሰኝ ቁጥር ማለትም አቅራቢው ለገዢው የሰጠው የተጨማሪ እሴት ታክስ ደረሰኝ ቁጥር ቀን፣ እንዲሁም ደረሰኝ ቁጥር ገዢው ወይም ወኪሉ ለአቅራቢው የሰጠው የ voucher ቁጥር ቀን መካተት ይኖርባቸዋል። ልክ ቪዲዮው ላይ እንደምትመለከቱት ሂደቱን ተከትላችሁ ታስገባላችሁ። በዚህ ሂደት ውስጥ ታክሱን ቀንሶ ያስቀረውን ወኪል TIN number ሲያስገቡ ሲስተሙ የግብር ከፋዩን ስምና የተጨማሪ እሴት ታክስ account ቁጥሩን ሁሉ ይዞሎት ይመጣል። እነዚህን መረጃዎች እንደ መረጃው ብዛትና ማነስ አንድ በአንድ ወይም በጥቅል በ Excel በተዘጋጀ upload CSV ማድረግ ይጠበቅቦታል። ይህንን መረጃ ካስገባን በኋላ save ማድረግ ይኖርብናል። እዚህ ገጽ ላይ የገባው የተቀነሰው የተጨማሪ እሴት ታክስ መጠን አጠቃላይ ግብይቱ የተፈጸመበት የገንዘብ መጠን ጋር እኩል መሆን ይኖርበታል። ይህንን ማረጋገጥ ይኖርብናል። ይህንን በምንመለከተው ሂደት መሰረት ካደረግን በኋላ ወደ sales details እንሄዳለን። በዚህ ገጽ እንዲገባ የተፈለገው መረጃ ግብር ከፋዩ በወር ውስጥ የሸጣቸውን አጠቃላይ የሽያጭ ደረሰኞች በሙሉ ከነሙሉ መረጃቸው ገጹ ላይ እንዲያስገባ ስለሚጠበቅበት ነው። መረጃውን የማስገቢያ መንገዶች ሁለት ሲሆኑ፣ አንደኛው አማራጭ እያንዳንዱን መረጃም አንድ በአንድ በማስገባት የሚፈጸም ሲሆን፣ ይህም አማራጭ የሽያጭ ደረሰኞች አነስተኛ በሚሆኑበት ጊዜ የሚመከር ይሆናል። ሁለተኛው አማራጭ በተለይ በርካታ የሽያጭ ደረሰኞች በሚኖሩበት ጊዜ በ Excel CSV comma delimited ወይም CSV መሰረት ማዘጋጀት ይጠበቅብናል። ይህንን ካረጋገጡ በኋላም next የሚለውን button በመንካት ሁሉም መረጃዎች በትክክልና በተሟላ ሁኔታ መግባታቸውን ሲያረጋግጡ ሲስተሙ ከፊት ለፊት በቪዲዮ የምትመለከቱትን ማረጋገጫ ወይም confirmation button እንዲጫኑ ይጋብዘውታል። ይህንን በሚገባ ካረጋገጡ በኋላም እዚሁ ገጽ ላይ submission የሚለውን button በመጫን ወደ ቀጣይ screen ይሄዳሉ። እዚህ ገጽ ላይ submission number እናገኛለን። ከላይ የሞላነውን መረጃዎች በሙሉ declaration እንዲሰጠን የሚረዳ ሲሆን፣ click here የሚለውን button በመጫን ያስገባነውን መረጃ የሚያሳይ የ declaration form እናገኛለን። በዚህም በተመሳሳይ ሲስተሙ ክፍያ መፈጸም የሚያስችለንን document number ይሰጠናል። እዚህ ቪዲዮ ላይ የሚታየውን declaration መረጃ የ print ምልክቱን በመጫን print ማድረግም ይጠበቅብናል። በመጨረሻም የምትመለከቱትን ማሳወቂያ ፎርም ታገኛላችሁ። ስላዳመጣችሁን እናመሰግናለን።